ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው ዛሬም እስከ ፕሮግራማችን ፍጻሜ ቆዩ እንላለን። Like፣ subscribe እና share ማድረግ እንዳይረሳ። ለሀሳብ አስተያየታችሁ ግን አስቀድመን እጅግ አድርገን እናመሰግናለን። በዚህኛውም ጥንቅራችን የተወሰኑ ሀገራዊ ጉዳዮችን እናነሳለን። ብሔራዊ ቡድናችን የተመለከተ በአውሮፓ ወጣ ስንል በርከት ያሉ ጨዋታዎች ሲደረጉ ነበር፣ እንመለከታቸዋለን። ለየት ያሉ ሁነቶች የነበሩበትን በቡድን ዜናና በዝውውር መረጃ ሪያል ማድሪድን የተመለከተ መረጃ እናነሳለን። የባርሴሎና የቀድሞ ተጫዋች ከበድ ያለ አደጋ አጋጥሞታል። ከዛ በተረፈ ግን ደማቅ አቀባበል የተደረገለት ያውም ለሁለተኛ ዙር አንድ ዝውውርን እናነሳለን። በአውሮፓም ዙሪያ በርከት ያሉ ዝውውሮች እንደዚሁ ተጠናቀዋል። በተወዳጁም እንግሊዝ ፕሪሚየር ሊግ የሚጠበቁ ትልልቅ ዝውውሮች አሉ። በተለይም በፕሪሚየር ሊጉ ዋንጫውንም ለማንሳት በፕሪሚየር ሊጉም ለመትረፍ በሚደረገው ጥረት ከወዲሁ ራሳቸውን እያጠናከሩ ነው። በርከት ያሉ ዝውውሮች ተጠናቀዋል። እንደዚሁም በ rumor ደረጃ የሰማናቸው አሉ፣ እናነሳቸዋለን። ከትልቆቹ ክለቦች የፔፕ ጋርዲዮላ ቡድን ማንቸስተር ሲቲን የተመለከተ የቡድን ዜና እናነሳለን። ሲቲ አንድ የወዳጅነት ጨዋታ ብቻ እንደሚያደርግ ይታወቃል። ከወልቭሱ የፕሪሚየር ሊግ የመክፈቻ ጨዋታ በፊት እንመለከተዋለን የጋርዲዮላን ቡድን። ቼልሲ አሁንም ተጫዋች ማስፈረሙን ተያይዞ ቀጥሎታል። ሲያስፈርም ደግሞ ረዘም ያለ ኮንትራት ለተጫዋቾች እንደሚያቀርብ ይታወቃል። በዛ መንገድ ተፈጽሟል። ከዛ ውጭ ቼልሲን ስለሚለቅም ተጫዋች እናነሳለን። ቼልሲ ግን ተጫዋች የማስፈረም ፖሊሲውን አሁንስ እንዴት አገኛችሁት? ቼልሲዋን ምልከታችሁን ታጋሩናላችሁ። በአምናው የፕሪሚየር ሊግ ሻምፒዮኖች ሊቨርፑል በኩል ጉዳዮች ሁሉ አሁን ከኢሳክ ጋር ነው የሚያያዙት፣ እንመለከተዋለን ይህንን ዝውውር። ግን ከኢሳክ ዝውውር ጋር በተያያዘም አንዳንድ ለየት ያሉ መረጃዎችን ለሊቨርፑል ደጋፊዎች ይዘናል። ቀጣይ ጨዋታንም እንመለከታለን ከፕሪሚየር ሊግ በፊት ሊቨርፑል ስለሚያደርገው ማለት ነው። ማንቸስተር ዩናይትድ ሼሽኮን መርጧል። አርቢ ሌፕዚግ የሰጠው ምላሽ ግን በጣም አነጋጋሪ ነው። ከአሁኑ ለዩናይትድ መልእክት አስቀምጧል። እኛ ጋር ስትመጡ ተጫዋቹን ፈልጋችሁ ተብሏል። 13 የቡንደስሊጋ ግብ ያለው ተጫዋች ነው። ከዚህ ዝውውር ጋር በተያያዘ ዩናይትድን የገጠመውን ነገር እንነግራችኋለን። ከዛ ውጪ ማንቸስተር ዩናይትድ ተጫዋቹን ለማግኘትስ የሚያደርገው ጥረት እንዴት ያለ ነው የሚለውን ታደምጡታላችሁ። ዝውውሩ ላይ አዲስ መረጃ አግኝተናል ለዩናይትድ ደጋፊዎች። ከዛ በተረፈም ዩናይትድ ንግግሮችን እያደረገ ያለበት ሌላ ተጫዋች አለም። የዩናይትድ ባለስልጣናት ውሳኔ፣ ሉክ ሾ ስለ ቡድኑ ወቅታዊ ሁኔታ፣ ዩናይትድ ከአንድ ተጫዋች ጋር ስሙ እያያዝ እንጂ አንድም ድርድር አለማድረጉም ተረጋግጧል። በነገራችን ላይ ዳቪድ ዴሃ ወደ ኦልድ ትራፎርድ ሊመለስ ነው። ውድ ቤተሰቦቻችን፣ ዩናይትድ ሌሊት በነበረውም ጨዋታ ላይ የቡድኑን አዲስ ፈራሚ ኩንሃንም ብሪያን ምቤሞንም አልተጠቀመም። ሆይሉንድ ግን ግብ ያስቆጠረበት ጨዋታ ነበረ። ለዩናይትድ ደጋፊዎች ይህንን ጨዋታ ለየት ባለ መንገድ እናደርሳችኋለን። አርሰናል ግብ ጠባቂ ያስፈርሟል፣ እንመለከቷለን ይህንን ዝውውር። ከዛ በተረፈ ከክሪስታል ፓላስ ኤቤሬቺ ኢዜን በማምጣት ሂደት ላይ አዲስ ያገኘነው መረጃ አለ። የቡድኑን 9 ቁጥር ተጫዋች ቪክተር ዮኬሬስን በተመለከተና አርሰናል ቤት የተለያዩ የቡድን ዜናዎችን ይዘናል። በዚህኛው ጥንቅራችን ለአርሰናል ደጋፊዎች የዝውውር መስኮቱንም ዕለታዊ የቡድን ዜናንም እንደዚሁም ወቅታዊ መረጃዎችን ስናደርስ እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህን ብቻ አይደሉም፣ በርከት ያሉ ስፖርታዊ ጥንቅሮችን ይዘናል። እንደ ሁልጊዜው like አድርጋችሁን ጀምሮ አበረታቱን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ስለምታጋሩን እጅግ እጅግ አድርገን እናመሰግናለን። ውድ ቤተሰቦቻችን ቃል ስፖርት ቃል ነኝ። መልካም ቆይታ ተመኘን። ሀገራዊ ጉዳዮችን ስለያዝን ከሀገር ቤት እንጀምር። የኢትዮጵያ ብሔራዊ ቡድን ከአዲስ አበባ በመነሳት ከ14 ሰዓት በረራ በኋላ ዩናይትድ ስቴትስ ኦፍ አሜሪካን ደርሷል። ቡድኑ ዳላስ ዓለም አቀፍ አየር ማረፊያ ሲደርስ የዲሲ ዩናይትድ ክለብ ተወካዮችና የኢትዮጵያ community አባላት ደማቅ አቀባበል አድርገውለታል። ብሔራዊ ቡድናችን ማረፊያውን በማድረግ እንግዲህ ሐምሌ 26 ከዲሲ ዩናይትድ ጋር ጨዋታውን ያደርጋል። እስከዛ እንግዲህ ልምምዶችን ያከናውናል፣ ራሱን ያዘጋጃል ማለት ነው። ለማንኛውም ብዙ ውዝግብ ፈጥሮ የነበረው ከመነሻው የኢትዮጵያ ብሔራዊ ቡድን አሜሪካ መድረሱን አረጋግጠናል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። ውድ ቤተሰቦቻችን፣ በአሜሪካ ሜጀር ሊግ ሶከር የሊግ ካፕ ጨዋታ የመጀመሪያ ዙር ጨዋታ ተካሂዶ ነበረ። ኢንተር ሚያሚ ከአትላስ ጋር ጨዋታ ነበራቸው።
ኢንተር ማያሚ አትላስን 2-1 በሆነ ውጤት ድል አድርጓል። ግብ በማስቆጠር ታሊስኮ 57ኛው ደቂቃ ላይ መሪ ያደረጋቸው ከሊዮኔል አንድሬስ ሜሲ የተገኘች ግብ ነበረች። በኋላም ላይ ጆሴ ላዞኖ ባስቆጠራት ግብ 1-1 ሆኖ ነበረ የአትላሶች ግብ አስቆጥረው በኋላም ላይ 96ኛው ደቂቃ ላይ በ VAR ነው ያውም የሊዮኔል አንድሬስ ሜሲ ኦፍሳይድ አቋቋም check ከተደረገ በኋላ፣ ሜሲ ኦፍሳይድ እንዳልሆነ ከተረጋገጠ በኋላ ዌጋንት ያስቆጠራት ግብ ኢንተር ማያሚ ባለቀ ሰዓት 2-1 በሆነ ውጤት ድል አድርጓል። ሊዮኔል ሜሲ በጨዋታው ላይ ግብ አያስቆጥር እንጂ ሁለቱም ግቦች ለኢንተር ማያሚ ሲቆጠሩ assist ያደረጋቸው እሱ ነበረ። የሊግ ካፕ የመጀመሪያ ዙር ጨዋታ ኢንተር ማያሚ በድል ጀምረውታል። ዣቪ አሎንሶ ስለ አዲሱ ፈራሚው ፍራንኮ ማስታንቱኖ እቅድ ይፋ አድርጓል። ይህም ተጫዋቹ በዋናው ቡድን ውስጥ ቋሚ ሆኖ እንደሚጀምር ነው። ስለዚህ ምንም አይነት እንደ አማራጭ ተጫዋች የመመልከት ጉዳይ ሳይሆን ፍራንኮ ማስታንቱኖ በቀጣይ ውድድር ዓመት የዣቪ አሎንሶ እቅድ አካል ሆኗል። ፍራንኮ ማስታንቱኖም ካሁኑ የዣቪ አሎንሶን ቀልብ የሳበ ተጫዋች ሆኗል። በዚህ ምክንያት እነ ሮድሪጎ ጎኤዝ ምን ያህል መውጫው በር ላይ እንደቆሙ ማሳያ ነው። ገና አዲሱ ፈራሚ ለሪያል ማድሪድ ምንም ጨዋታ ያደረገው ፍራንኮ ማስታንቱኖ ካሁኑ የቡድን ቋሚ ዋስትና ተሰጥቶታል። ሌላኛው በጉዳት ምክንያት እየተቸገረ የሚገኝ፣ ከጉዳትም ውጭ በነበረ ሰዓት ብዙ የመጫወቻ ደቂቃ በሪያል ማድሪድ እየተሰጠ ያልነበረው ኤንድሪክን በተመለከተ በቀጣይ 9 ቁጥር መለያን መልበስ እንደሚፈልግ ይፋ አድርጓል። ተጫዋቹ በተለይም ኪሊያን መባፔ 10 ቁጥር መለያን መልበስ ተከትሎ የለቀቀውን 9 ቁጥር ለመልበስ ነው ፍላጎት ያለው። በዚህ ጉዳይ ላይ እስካሁን የሪያል ማድሪድ ውሳኔ ይፋ አልተደረገም። የትኛው ተጫዋች ይለብሷል በሚለው ነው። ኤንድሪክ ግን ከሪያል ማድሪድ ተጫዋቾች ይህን 9 ቁጥር መልበስ የሚፈልገው ተጫዋች ነው። የቀድሞ የባርሴሎና ተጫዋች ካርለስ ፔሬዝ በትላንትናው ዕለት ከበድ ያለ ነገር አጋጥሞት ሆስፒታል ለመግባት ተገዷል። በውሻ ነው የተነከሰው ተጫዋቹም ከበድ ያለ አደጋ ማስተናገዱንም አረጋግጠናል። የሕክምና እርዳታ አስፈልጎት ወደ ሆስፒታል መግባቱ ተረጋግጧል። ባርሴሎናዎችም በይፋ ገጻቸው ለተጫዋቹ መልካም ጤንነትን ተመኝቷል። የአደጋው የውሻ መነከስ ይሁን እንጂ ከበድ ያለ መሆኑንም ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። ደማቅ አቀባበል ለሁለተኛ ጊዜ ለቪክተር ኦስሜን። በባለፈውም ዓመት ልክ በዚህ ሰሞን አካባቢ በውሰት ክለቡን ሲቀላቀል እንደዚሁ ደማቅ አቀባበል ተደርጎለት ነበረ። ኦስሜን በጋላታሳራይ የተደረገለትን አቀባበል እንመልከት። ናይጄሪያ የፊት መስመር አጥቂ ቪክተር ኦስሜን ስኬታማ የውሰት ጊዜ ባሳለፈበት ጋላታሳራይ በቋሚነት ለመቀጠል መስማማቱ ይታወቃል። ጋላታሳራይ የቪክተር ኦስሜን ኮንትራት ማፍረሻ በመክፈልም ለማስፈረም ከናፖሊ ጋር አስቀድመው ከስምምነት ደርሰው ነበረ። ቪክተር ኦስሜን በትላንትናው ዕለት ምሽት ወደ ቱርክ ያመራ ሲሆን በርካታ የጋላታሳራይ ደጋፊዎችን አቀባበል አድርገውለታል። ኦስሜን ባደረገውም ንግግር የመጣውን ደጋፊ ብዛት ስመለከት ለእኔ ያላቸው ፍቅር አሳይቶኛል። በቀጣይ ቡድኑ ስኬታማ ለማድረግ ያለኝን ሁሉ እንድሰጥም ተነሳሽነት ነው ሲል ተደምጧል። አክሎም ከክለቡ፣ ከደጋፊና ከከተማው ጋር ጥብቅ ግንኙነት አለኝ። ለዚህ ነው ወደዚህ ለመመለስ ሁሉንም ያደረግኩት። እዚህ በመሆኔም እጅግ በጣም ደስተኛ ነኝ ሲል ተደምጧል። ቪክተር ኦስሜን ባለፈው ዓመት በውሰት ከናፖሊ ጋላታሳራይን ተቀላቅሎ በ41 ጨዋታዎች 37 ግቦችን አስቆጥሮ ነበረ። በዚህ ተጫዋች ዝውውር ዙሪያ ረብጣ ገንዘብን ከአልሂላል ሽሮ ማንቸስተር ዩናይትድ ቢያስፈርመው ደሞዝ እንደማይቀንስ ተናግሮ በናፖሊም የገባበት ሰጣ ገባ በቡድኑ እንዳይቆይ ካደረገው በኋላ የት ማረፊያ ይሆናል በሚል በትልቁ ሲጠበቅ ነበረ። በስተመጨረሻም በተጫዋቹ በኩል መዳረሻው በጋላታሳራይ በቋሚነት ሆኗል ማለት ነው። እዛው ቱርክን ቆይ፣ ፌነር ባቼዎች ኔልሰን ሴሜዶን የግላቸው ለማድረግ ከስምምነት ደርሰዋል። ኔልሰን ሴሜዶን በነፃ ወኪል ነው የሚያስፈርሙት። ስክሪነርም በተመሳሳይ በነፃ ወኪል ነው ያስፈረሙት። ሁለቱንም ስክሪነርም ሴሜዶም ቱርክ እንግዲህ ይገኛሉ። በዚህ ሰዓት ላይ ሕክምና ምርመራቸውን ያደርጋሉ። በዛሬው ዕለት ዝውውሩ ይጠናቀቃል ተብሎ ይታሰባል። ስለዚህ ጋላታሳራይ ቪክተር ኦስሜንን በ75 ሚሊዮን ዩሮ የግሉ ሲያደርግ፣ ሌላኛው የቱርክ ኃያል ክለብ ፌነርባቼ ደግሞ ስክሪነርና እንዲሁም ኔልሰን ሴሜዶን በነፃ ለማስፈረም ከስምምነት ደርሰዋል። ቶማስ ሌማር የ29 ዓመቱ ተጫዋች ዤሮናን ተቀላቅሏል። በነፃ ወኪል ነው አትሌቲኮ ማድሪድን በመልቀቅ ለአንድ ዓመት በሚቆይ ውል እንግዲህ ዤሮናን የተቀላቀለው ቶማስ ሌማር በተለይ ሞናኮ በነበረ ሰዓት የአውሮፓ ግዙፍ ክለቦችን ቀልብ የሳበ፣ ከፕሪሚየር ሊግ እንደ አርሰናል ያለ ክለብ ከፍተኛ ጥረት አድርጎበት የነበረም የወቅቱ መነጋገሪያ ተጫዋች ነበረ። በአትሌቲኮ ማድሪድ ግን የቋሚነት ስፍራንም የቀጣይ ዕቅድ አካል አለመሆንንም ተከትሎ ዤሮናን አሁን ላይ በውሰት ለመቀላቀል ተገዷል። ፔር ኤምሪክ ኦባሚያንግ በትላንትናው ምሽት ማርሴ የገባ ሲሆን አዲሱ እንግዲህ ኦሎምፒክ ማርሴ ተጫዋች በመሆን ኮንትራቱን ይፈርማል። ከአንድ ዓመት መለያየት በኋላ ዳግም ተገናኝቷል። ሮቤርቶ ዴዘርቢ እዚህ ዝውውር ላይ ትልቁ ሚና ነበራቸው። ስለዚህ በትላንትናው ዕለት ፔር ኤምሪክ ኦባሚያንግ የማርሴ ተጫዋች ለመሆን ማርሴ ተገኝቷል። ምናልባትም ኦሎምፒክ ማርሴ በዛሬው ዕለት ይህንን ዝውውር እንደዚሁ ይፋ ያደርጉታል ተብሎ ይጠበቃል። የሳዑዲ አረቢያው ክለብ አልናስር ከፈረንሳዩ ክለብ ቱሉስ ጋር ያደረገውን የወዳጅነት ጨዋታ 2-1 በሆነ ውጤት ድል ማድረግ ችሏል። ግብ በማስቆጠር ረገድ ቱሉዝ ቀዳሚዎች ነበሩ። ገና 25ኛው ደቂቃ ላይ ጎቦ ባስቆጠረው ግብ አልናስርን ይመሩ ነበረም። በኋላም ላይ ግን 8 ደቂቃ ብቻ ነው የፈጀው። ሮናልዶ በጨዋታ አስደናቂ ግብ አስቆጥሮ 1-1 አደረጋቸው። ከዛ በኋላ 76ኛው ደቂቃ ላይ ማርን ባስቆጠረው ግብ አልናስር ጨዋታውን 2-1 በሆነ ውጤት ማሸነፍ ችሏል። አልናስር በቅድመ ውድድር ዝግጅት ያደረጋቸውን የመጀመሪያ ሁለት የወዳጅነት ጨዋታዎችም ድል አድርጓል። አልናስር በቀጣይም በኦስትሪያ ሁለት የወዳጅነት ጨዋታን ሊያደርግ እንደሚችልም ተገልጿል። በተጨማሪም በስፔን ከአልሜሪያ ጋር ተጨማሪ የወዳጅነት ጨዋታ እንደሚያደርግ ይታወቃል። ትላንትና የፈረንሳዩን ክለብ ቱሉስን ድል አድርጓል። እንደሚታወቀው ክርስቲያኖ ሮናልዶ በወቅታዊ ሁኔታ የሳውዲ ፕሮሊግ ከፍራንስ ሊግ ይሻላል ብሎ ነበረ። ትላንትና የፍራንስ ሊግ ክለቡን ቱሉዝን ድል ማድረግ ችለዋል። ሮናልዶ 40 ዓመቱ ላይ ይገኛል። ትላንትናም ግብ አስቆጥሯል። በነገራችን ላይ በእግር ኳስ ሕይወቱ 24ተኛ season ኑ ነው። ከስፖርቲንግ ሊዝበን ጀምሮ በማንቸስተር ዩናይትድ፣ በሪያል ማድሪድ፣ በዩቬንቱስ፣ መልሶ በዩናይትድ፣ አሁን በአልናስር 24ተኛ የውድድር ዓመቱ ላይ ይገኛል። ሮናልዶም የምንጊዜም ከፍተኛ ግብ አስቆጣሪ ነው። ለ1000 ግቦችም እየተንደረደረ እንደሆነ ይታወቃል። በነገራችን ላይ ክርስቲያኖ ሮናልዶ የትላንትናውን ግብ ጨምሮ በመጨረሻ ሶስት ጨዋታዎች ላይ ሶስት ግብ አስቆጥሯል። በዩኤፋ ኔሽንስ ሊግ ግማሽ ፍጻሜ ጀርመን፣ በፍጻሜው ስፔን፣ ትላንት በወዳጅነት ጨዋታ ለክለቡ ለአልናስር ደግሞ ቱሉዝ ላይ ግብ ማስቆጠር ችሏል። በክርስቲያኖ ሮናልዶ ተጽዕኖ ፈጣሪነትም ጀት አቅራቢነትም ቤኔፊካ ሊቀላቀል የነበረውን፣ ንብረትነቱ ቼልሲ ሳለ እንዲሁ ወደ ቤኔፊካ ሊቀላቀል ከጫፍ ደርሶ የነበረውን ዦ ፌሊክስን ወደ አልናስር እንዲመጣ እንዳደረገው ይታወቃል። ትላንትና 59 ያህል ደቂቃዎችን መጫወት ችሏል። ዦ ፌሊክስ በአዲሱ ክለቡ አልናስር 59 ደቂቃ ሲጫወት 14 ኳስ አቀብሏል። አንድ ሙከራ አድርጓል። ኢላማውን ያልጠበቀም፣ ምንም ቁልፍ ኳስ አላቀበለም፣ ምንም dribble አልሞከረም። ከስምንት የአንድ ለአንድ ግንኙነት አምስቱን አሸንፏል። አራት ረጃጅም ኳሶችን ለማቀበል ሞክሮ ነበር። አራቱም ተበላሽቶበታል። የመጀመሪያ ጨዋታው ነበረ። በሂደቱ እንግዲህ የአልናስር ተጫዋች ከሆነ በኋላ በመጀመሪያ ጨዋታ ይህን ቁጥር አስመዝግቧል። በቀጣይ አልናስር ዋንጫውን ለማንሳት ሮናልዶ ፊርማውንም ስለፈረመም ቃሉን ለመጠበቅ የሚያደርጓቸው ዝውውሮች ግን እንደዚሁ ይቀጥላሉ ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ like፣ subscribe እና share እያደረጋችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ኒውካስል፣ ቶተንሃምና በርከት ያሉ የፕሪሚየር ሊግ ክለቦች የፓርማውን የመሃል ተከላካይ ጆቫኒ ሌዮንን ለማስፈረም ፍላጎት አላቸው ይላል የዴሎ ስፖርት ዘገባ። ጋዜጣ ዴሎ ስፖርት ይዞት በወጣው መረጃ መሰረት በፓርማ በኩል ተጫዋቹ 35 ሚሊዮን ዩሮ ተለጥፎበታል። ገና የ18 ዓመት ታዳጊ ተጫዋች ነው። በርከት ያሉ የፕሪሚየር ሊግ ክለቦች ፍላጎት ሲኖር በዋነኝነት ኒውካስልና ቶትናም የተጫዋቹ ዋነኛ ፈላጊ ናቸው። በቀጣይ ከፓርማ ጋር ድርድር ሊያደርጉም ይችላሉ ተብለዋል። በዩቬንቱስ እየተገፋ የሚገኘው ዳግላስ ሉዊዝ በበርካታ ክለቦች ቀልብን የሳበ ሆኗል። በእርግጥ ዩቬንቱሶች የሆልማንድ ዝውውር አካል እንዲሆን ይፈልጋሉ። ከወደ ፕሪሚየር ሊግ ደግሞ ኤቨርተኖች ከጃክ ግሪሊሽም ዝውውር ቀድመው ሊያጠናቀቁት የሚፈልጉት ዝውውር የዳግላስ ሉዊዝን ነው ተብሏል። ዳግላስ ሉዊዝ በዚህ ክረምት ዩቬንቱስን ስለሚለቅ የዝውውር ሂሳቡን ያቀረበ ወይም ዩቬንቱስ የፈለገውን ያቀረበ ክለብ ተጫዋቹ ለማግኘት ጥሩ አማራጭ ይሆናል። ተጫዋቹ ዳግም ወደ ፕሪሚየር ሊግ መመለስ ይፈልጋል። መረጃው የጊቭሚ ስፖርት ነው። ዣን ፊሊፔ ማቴታ በኦሊቨር ግላስነር ስር እጅግ በጣም አስደናቂ ከሆኑ ተጫዋቾች ውስጥ አንደኛው ነው። አታላንታዎች እንግዲህ ዣን ፊሊፔ ማቴታን ከፓላስ ለማስፈረም 30 ሚሊዮን ዩሮ ለማቅረብ ፍላጎት ቢኖራቸውም የጣሊያኑ ክለብ እንግዲህ ይህ ጥያቄ ውድቅ ተደርጎበታል። ከዚህ በላይ ለያን ፊሊፔ ማቴታ ዝውውር ሂሳብ እንደሚፈልግ ፓላስ አሳውቋል። በቃል ደረጃ የቀረበው ጥያቄን ተመልክቶ እንግዲህ በጣሊያኑ ክለብ አታላንታ በኩል ቀጣይ የተሻሻለ ጥያቄ ይቀርባል ተብሎ ይታሰባል። የፉልሃሙ አጥቂ ሮድሪጎ ሙኒዝም ቀጣዩ እቅዳቸው ነው ተብሏል። በአታላንታ በኩል ፓላሶች የቀረበላቸውን እንግዲህ ሂሳብ ተቀባይነት የለውም ብለው ዝውውሩን ውድቅ አድርገውታል። ሞርጋን ሮጀርስ በቪላ ቤት ለተጨማሪ ዓመታት የሚያቆየውን ኮንትራት ለመፈራረም በክለቡና በተጫዋቹ መካከል ንግግር ድርድር ተጀምሯል። ይህ ተጫዋች ስሙ በስፋት ከቼልሲ ጋር እየተያዘ እንደነበረ ይታወቃል። በዚህ ዝውውር ላይ እንግዲህ የቼልሲ ሚና አሁን ቀዝቀዝ ማለቱን ተከትሎ አስቶን ቪላዎች ተጫዋቹን ከመሸጥ ይልቅ ኮንትራቱን ማራዘምና ለረጅም ጊዜ አብሯቸው እንዲቆይ ማድረግን ወስኗል። ድርድሩ እንደቀጠለ ነው። የመጨረሻ ውሳኔ እስካሁን አልተወሰነም። መረጃው የዴይሊ ሜል ነው። ኒውካስል ዩናይትድ በዚህ ክረምት ሊያስፈርማቸው የፈለጋቸው ወደ አምስት የሚጠጉ ተጫዋቾችን ተነጥቋል። ስድስተኛውም እንደዛው ይመስላል። ዦ ፔድሮን ፈለገ፣ በቼልሲ ተነጠቀ። ኩዱስን ፈለገ፣ በቶተንሃም ተነጠቀ። ብሪያን ምቤሞን ፈለገ፣ በማንቸስተር ዩናይትድ ተነጠቀ። ሁጎ ኤኪቲኬን ፈለገ፣ ሊቨርፑል ነጠቀው። ጀምስ ትራፎርድን ፈለገ፣ ሲቲ ነጠቀው። ሼሽኮንም ልክ ብሪያን ምቤሞን እንደነጠቀው ሁሉ ዩናይትድ፣ በእርግጥ የብሪያን ምቤሞ ለየት ያለ ነው። ሼሽኮንም ኒውካስል ዩናይትድ አጥብቆ ፈለገ። ዩናይትድ ሊነጥቀው ከጫፍ ደርሷልና ኒውካስል ዩናይትድ የፈለጋቸውን ተጫዋቾች ብንመለከትና ምናልባት ለክለቡ ፈርመው ቢሆን ኖሮ እጅግ በጣም ጥራት ያለው ቡድን ይሆን ነበር። ምንም ጥያቄ የለውም። እንግዲህ በአንድ ክረምት በዩናይትድ ለሁለተኛ ጊዜ በ Big Six ክለቦች ግን አምስት ጊዜ የፈለጋቸውን በጣም ቁልፍ ተጫዋቾች ኒውካስል ዩናይትድ በዚህ ክረምት ተነጥቋል። በእንግሊዝ Summer Series ጨዋታ በአሜሪካ እየተካሄደ እንደሆነ ይታወቃል። ትላንት ከነበሩ ወይም በኢትዮጵያን እኩለ ሌሊት ጀምሮ ሲደረጉ ከነበሩ ጨዋታዎች ውስጥ አንደኛው ዌስትሃም ዩናይትድ ከኤቨርተን ያደረጉት ጨዋታ ነበረ። ጨዋታው በዌስትሃም ዩናይትድ 2-1 ድል አድራጊነት ተጠናቋል። ኤቨርተን ተከታታይ ሽንፈት ሲያስተናግድ ዌስትሃም በዩናይትድ ከደረሰበት ሽንፈት በኋላ ያገገመበት ነበረ። ግብ በማስቆጠሩስ ኤቨርተን ቀዳሚ ነበሩ። ኢድሪሳ ጋና ጉዬ 17ኛው ደቂቃ ላይ ኤቨርተንን መሪ ያደረገም። ከዛ በኋላ ግን እረፍት ሳይወጡ በፊት ሉካስ ፓኬታ በ1ኛው ደቂቃ ላይ 1-1 አረጋቸው። ከረፍት ሲመለሱ ደግሞ ፉልክሩግ 64ኛው ደቂቃ ላይ የዌስትሃም ዩናይትድን ግብ አስቆጥሮ ዌስትሃም ዩናይትድ ጨዋታውን 2-1 በሆነ ውጤት ድል በማድረግ ነጥቡን 3 አድርሷል። ምንም አይነት የግብ ዕዳም የለበትም፣ የግብ ክፍያም የለም። በዚህ ረገድ እንግዲህ በኤቨርተን በኩል አራት የግብ ዕዳን በመያዝ የውድድሩን የመጨረሻ ደረጃ ይዟል። ስለዚህ ኤቨርተን ዋንጫውን እንደሚያሸንፍ ተረጋግጧል ማለት ነው። ማንቸስተር ዩናይትድ more የተሻለ እድል ያለው ሆኗል። በዚህ ረገድ ዋንጫውን ለማንሳት ከማንቸስተር ዩናይትድ ቀጥሎ በርንማውዝም እንግዲህ ዌስትሃም ዩናይትድም እድል አላቸው ማለት ነው። ግን ዩናይትድ ነው አሁን የ Summer Series ን የማሸነፍ ትልቅ እድል ያለው፣ ምክንያቱም ሁለቱንም ጨዋታ በድል ነው ያጠናቀቀው። በተለይም የምሽቱ ጨዋታ በጣም አነጋጋሪ ነበር። የዩናይትድ ፍጹም የበላይነት የነበረበት ጨዋታ ነበርና የማንቸስተር ዩናይትድን ጨዋታ በእርግጥ በዩናይትድ ሰዓት እንመለከተዋለን። ዩናይትድ በደንብ dominate ያደረገበት ነው። ለማንኛውም የ Summer Series የመጀመሪያው ጨዋታ በዌስትሃም ዩናይትድ እና በኤቨርተን፣ ዌስትሃም ዩናይትድ ኤቨርተንን 2-1 በሆነ ውጤት ድል ማድረግ የቻለበት ነው። የጆሴፍ ፔፕ ጋርዲዮላ ቡድን ከእረፍት መልስ ልምምዳቸውን አጠናክረው ቀጥለዋል። የተጫዋች ዝውውር መስኮቱም ላይ እንቅስቃሴ ማድረጋቸውን ሲቀጥሉ ከሰሞኑ ጀምስ ትራፎርድን አስፈርመዋል። በቀጣይነት ከአዲሱ season መጀመር በፊት የቀኝ ተከላካይ ያስፈርማል ተብሎ ይጠበቃል። ሌቨርሜንቶ የኒውካስል ዩናይትድ ተጫዋች ዋነኛ እቅዳቸው ነው። ግን ተጫዋቹን ላለመሸጥ ኒውካስል ዩናይትዶች ፍላጎት እንዳላቸው ይታወቃል። ልምምዳቸውን አጠናክረው ቀጥለዋል። ፔፕ ጋርዲዮላም ዝግጅታችን ይቀጥላል ብለዋል።
በክለቦች ዓለም ዋንጫ ረጅም ጉዞ መሄዳቸውን ተከትሎ ነው እንግዲህ ለበርካታ ሳምንታት እረፍት ላይ የነበረው ቡድኑ አሁን ግን ተመልሷል። የመጨረሻ ጨዋታውን እንግዲህ በ July 1 ነበር ያደረገው። በ July 1 በነበረ ጨዋታ በአልሂላል 4-3 በሆነ ውጤት ተሸንፎ ከውድድሩ እንደተሰናበተ ይታወቃል። በ16 ውስጥ እንግዲህ ላለፉት 30 ቀናት እረፍት ላይ ነበር ማለት ይቻላል። ነገር ግን August 9 ከቀጣይ ሳምንት ማለት ነው ከፓሌርሞ ጋር ጨዋታውን ያደርጋል ማንቸስተር ሲቲ በወዳጅነት ጨዋታ። ከዛ በኋላ በሳምንቱ ከወልቭስ ጋር በፕሪሚየር ሊግ 1 ሰዓት ከ30 ለተቅዳሜ የመክፈቻ ጨዋታውን እንደዚሁ የሚያደርግ ይሆናል። ቸልሲ በዚህ ክረምት ያስፈረማቸውን ተጫዋቾች ብዛት ቁጥር ከፍ እያደረገ ይገኛል። የምዕራብ ለንደኑ ክለብ ቼልሲ የአያክሱን የተከላካይ ስፍራ ተጫዋች ዠረል ሃትዋን ለማስፈረም በስተመጨረሻም ከስምምነት ደርሷል። የ19 ዓመቱ ወጣት ተከላካይ ዠረል ሃትዋ በቼልሲ ቤት እስከ 2032 የሚያቆየውን የ7 ዓመት ኮንትራትም እንደሚፈራረም ተረጋግጧል። ዠረል ሃትዋም ከአያክስ ፍቃድ አግኝቷል። ፍቃዱም በቼልሲ ተገኝቶ የሕክምና ምርመራውን እንዲያደርግ ነው። ስለዚህ ወደ ለንደን ይጓዛል። ሰማያዊዎቹ ተጫዋቹን ለማስፈረም አጠቃላይ 40 ሚሊዮን ዩሮ በላይ ማውጣታቸው ተረጋግጧል። ኔዘርላንዳዊ ተከላካይ ዠረል ሃትዋ ለአያክስ ዋናው ቡድን 111 ጨዋታዎችን ማድረግ ችሏል። ተጫዋቹ በግራ መሃል ተከላካይ ቦታ መጫወት የሚያዘወትር ሲሆን በግራ መስመር ተጫዋችነትም ያገለግላል። ስለዚህ የግራ የመሃል ተከላካይ አድርገው ሊያጫውቱት አሊያም የግራ ተከላካይ የመስመር ማለት ነው አድርገው ኩኩሬላ ጋር ሊያጫውቱት ይችላሉ እየቀያየሩ። ለማንኛውም ዠረል ሃትዋ አዲሱ የቼልሲ ተጫዋች እንደሚሆን በይፋ ተረጋግጧል። የቀረው የሕክምና ምርመራ ብቻ ነው። 7 ዓመት ይፈርማል። የቼልሲ ዝውውር እንቅስቃሴ በየሳምንቱ እንደቀጠለ ነው። እንዴት አገኛችሁት ግን ቼልሲዋን የክለባችሁን ራስ የማጠናከር ሂደት ምልከታችሁን አጋሩን። 49ኛውን ተጫዋች እንደሚያገኝ ያረጋገጠው ቼልሲ በቡድን ውስጥ ተስፋ ከነበራቸው ተጫዋቾች አንደኛው ነው ታሪክ ጂዮርጂን ለመልቀቅ ይገደዳል ተብሏል። ተጫዋቹን ታዲያ ቼልሲዎች በውሰት ይለቁታል። በቂ የመጫወቻ ደቂቃን እንደማያገኝ ከወዲሁ ተረጋግጧል። ተጫዋቹን ለማስፈረም በርካታ የአውሮፓ ክለቦች ፍላጎት አሉ። ስትራስቡርግን ስም አልሰማንም፣ ግን በጣም አስደናቂ ተጫዋች ነው፣ ምንም ጥያቄ የለውም። ታሪክ ጂዮርጅ በኮንፈረንስ ሊግ ጨዋታ ላይ በተለይም ለቼልሲ በነበረው እንቅስቃሴ ጥሩ ነገሮችን ካሳዩ ተጫዋቾች አንደኛው ነበረም። ግን ወጣቱ ተጫዋች በቂ የመጫወቻ ደቂቃን እንደማያገኝ ታውቋልና ለዚህም ክለቡን በውሰት ይለቃል። ሊቨርፑሎች ተጫዋች ለመግዛት አሌክሳንደር አይሳክን ማለት ነው 120 ሚሊዮን ፓውንድ ለማቅረብ ፍላጎት እንዳላቸውም በ rumor ደረጃ መረጃ እንደወጣ ይታወቃል። እኛም አድርሰናቸዋል። በርከት ያሉ ታማኝ የዜና ምንጮችም ይህን መረጃና ቁጥር አረጋግጠውታል። ከሰሞኑ ደግሞ 100 ሚሊዮን ፓውንድ ሊያወጣ ያሰበው ሊቨርፑል ለሄታፌ ነው። ለሊቨርፑል እህት ክለብ መግዛት ይፈልጋል የሊቨርፑል ባለቤቶች። እናም ለሄታፌ ለዋናው ቡድን 100 ሚሊዮን ፓውንድ ሲያቀርቡ ለአንድ ተጫዋች ኢሳክ ግን 120 ሚሊዮን ፓውንድ ሊወጣ ነው። ፕሪሚየር ሊጉ ተጽዕኖ ጥራት ደረጃው እጅግ ከፍ ያለ መሆኑን ሊቨርፑል ቢያንስ በእነኚህ ሁለት ግዢዎች አሳይቷል። ለኢሳክና ለአንድ ተጫዋች እና ለአንድ ክለብ ያቀረበው ገንዘብን ስናነጻጽረው የተጫዋቹ በ20 ሚሊዮን ፓውንድ አካባቢ ይበልጣል። በጣም አነጋጋሪ ነው። ከኢሳክ ዝውውር ጋር በተያያዘ ግን ለሊቨርፑል ደጋፊዎች ተጨማሪ መረጃዎችን እናድርስ። ኢሳክ የትኛውንም ክለብ እንደማይመርጥ ፋብሪዚዮ ሮማኖ አረጋግጧል። የኢሳክ ብቸኛ ምርጫ ሊቨርፑል ብቻ ነው። አሁንም በዚህ ዝውውር ላይ አዲስ ነገር ባይኖርም ግን በኒውካስል ዩናይትድ በኩል ተጫዋቹን ከመሸጡ በፊት በቦታው ላይ ተጫዋች ይፈልጋል ተብሏል። ኢሳክም ወደ የትኛውም ክለብ ከማምራት ይልቅ ሊቨርፑልን ያስቀድማል ብሏል። ስለዚህ ኒውካስል ዩናይትዶች በርካታ ተጫዋቾችን ሊያስፈርሙ እየጣሩ ቢነጠቁም አሁንም እንደ ዋን ዊሳ ያለን አጥቂ፣ እንደ ዳንኤል ሙኒዝ ያለን አጥቂ እየተመለከቱ ይገኛሉ። ሌሎችንም አማራጮች እየተመለከቱ ነው። ከኢሳክ ሽያጭ በፊት ምናልባት ተጽዕኖ ሊያሳድር ይችላል የተባለው አንደኛው ማንቸስተር ዩናይትድ ቤንጃሚን ሼሽኮን የሚነጥቃቸው ከሆነ የኢሳክን ዝውውር ሊያዘገየው ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ኢሳክ ሊቨርፑልን ብሎ ከቅድመ ውድድር ዝግጅት ጭምር እንደቀረ ይታወቃል። ሊቨርፑል በቅድመ ውድድር ዝግጅት አራተኛ ጨዋታውን ከአትሌቲኮ ቢልባኦ ጋር ነው የሚያደርገው። ሰኞ ሐምሌ 28 ይደረጋል ጨዋታው በኢትዮጵያን ቀን አቆጣጠር ምሽት 1 ሰዓት ካደረጉ በኋላ ሌላኛው ጨዋታም ምሽት 4 ሰዓት ወዲያው ከአንድ ሰዓት እረፍት በኋላ ይደረጋል። በእርግጥ የተለያዩ ተጫዋቾችን ይጠቀማሉ ተብሏል አርኔ ስሎት። ቢልባዎችም ሁለት የተለያዩ ቡድኖችን ይጠቀማሉ። ጨዋታው የሚደረገው አንፊልድ ሮድ ስቴዲየም ላይ ነው። በፈረንጆቹ August 4 ይደረጋል ማለት ነው። በሊቨርፑል እና በቢልባኦ መካከል ሁለት ጨዋታዎች ምሽት 1 ሰዓትና ምሽት 4 ሰዓት በቀጣይ የሚካሄዱ ይሆናል። በኢትዮጵያን ሰዓት አቆጣጠር ሊነጋጋ ሲል የነበረ አንድ በጣም ትልቅ ጨዋታ ነበረ። በማንቸስተር ዩናይትድ በኩል የፕሪሚየር ሊግ Summer Series ሁለተኛ ጨዋታውን ከበርንማውዝ ጋር አድርጎ ነበረ። ጨዋታውን ማንቸስተር ዩናይትድ 4-1 በሆነ ውጤት ነው ድል ማድረግ የቻለው። ግብ በማስቆጠር ማንቸስተር ዩናይትድ ገና 8ኛው ደቂቃ ላይ ሆይሉንድ ከፓትሪክ ዶርጉ ያገኘውን ኳስ፣ ከዛ 25ኛው ደቂቃ ላይ ራሱ ፓትሪክ ዶርጉ ከሜሰን ማውንት ያገኘውን ኳስ፣ ከረፍት ሲመለሱ አማድ ዲያሎ 53ኛው፣ ኢታን ዊሊያምስ 72ኛው ደቂቃ ዩናይትድን አራት ግቦች አስቆጥሯል። በኋላም ጨዋታው ሊጠናቀቅ እንግዲህ መደበኛው 2 ደቂቃ ሲቀር 88ኛው ደቂቃ ላይ ማቲያስ ዲላይት በራሱ መረብ ላይ ግብ አስቆጥሮ እንግዲህ አንድ ግብ በርንማውዝ ከጨዋታው አግኝቷል። ማቲያስ ዴላይት ተቀይሮ ገብቶ ነው እንግዲህ 46ኛው ደቂቃ ላይ በኋላም ላይ ራሱ ላይ ግብ ያስቆጠረው። በማንቸስተር ዩናይትድ በኩል በእርግጥ የቡድኑ ወሳኝ የሚባሉ ተጫዋቾች በጨዋታው ላይ ነበሩ ከአዲስ ፈራሚዎች ውጪ፣ እንመለስበታለን። በማንቸስተር ዩናይትድ በኩል ድል ማድረጋቸውን ተከትሎ ይህንን ደረጃ ሰንጠረዥ በ6 ነጥብ በአራት ግብ ልዩነት አንደኛ ሆኖ ሲመራ በርንማውዝ በ3 ነጥብ ምንም ግብ የለውም። ዌስትሃም 3 ነጥብ ምንም ግብ የለውም። ኤቨርተን አራት የግብ ዕዳ፣ ጭራሽ ምንም ነጥብም የለውም። ማንቸስተር ዩናይትድ ባለክብር ለመሆን የግብ ልዩነቱ በጣም ይቀለዋልና ቀጣይ ጨዋታ ዩናይትድ አቻም ከወጣ ሻምፒዮን መሆን ይችላል። ያው ውድድሩ ሽልማት እንዳለውና ለዚሁም ዋንጫም ጭምር እንደሚሰጥ ይታወቃል ከገንዘብ በተጨማሪ። ለማንኛውም ማንቸስተር ዩናይትድ የፕሪሚየር ሊግ Summer Series ን ጨዋታ ምሽት 4-1 አሸንፏል። ጨዋታውን የተከታተላችሁት ግን ዩናይትድ ላይ ምን አያችሁበት? በተስፋ ደረጃ ቡድኑ ለቀጣይ ዓመት አምና ያሳለፈውን አይነት በጣም አሳዛኝ ዓመት እንደማያሳልፍ ዋስትና የሰጠ እንቅስቃሴ አያችሁ ወይ? ጨዋታውን የተከታተላችሁ ምልከታችሁን ብታጋሩን ደስ ይለናል። ጨዋታው ግን የማንቸስተር ዩናይትድ ፍጹም የበላይነት የተመለከትንበትም ነበር። ማንቸስተር ዩናይትድ ቦርድና ሩበን አሞሪም ሁለት የተለያየ አቋምን ይዘው ነበረ። በመረጃም ደረጃ ዩናይትድ ደጋፊዎችን ያወዛገቡ ሁለት መረጃዎች በአጥቂ ዝውውር ላይ እንዲወጡ አድርጎ ነበረ። እኛም በሀሳብ መስጫ ሳጥናችን ላይ ጥያቄው ደርሶናል። ዩናይትድ ኦሊ ዋትኪንስን አልነበረም ወይ የሚፈልግ የሚል ነው። የኦሌ ዋትኪንስ የመጀመሪያ አድናቂ ሩበን አሞሪም ናቸው። እናም በርከት ያሉ ጋዜጦች ማንቸስተር ዩናይትድ ኦሌ ዋትኪንስን ያስፈርማል የሚል መረጃን አውጥተው ነበረ። እኛም አጋርተናችሁ ነበረም። በኋላም ላይ ግን የማንቸስተር ዩናይትድ ቦርድ ለስብሰባ ከተቀመጠ በኋላና የክሪስቶፈር ቪቪኤል ተጽዕኖ ፈጣሪነት ከፍ ባለበት ሰዓት ላይ የአርቢ ሌፕዚንጉን ሼሽኮን ለማስፈረም ውሳኔ ተወስኗልና በሰዓታት ውስጥ የተቀለበሰ ውሳኔ ነው። ልክ ማይክል አርቴታም ሼሽኮን ለማምጣት በብዙ ሲጥሩ አንድሪያ ቤርታ ዮኬሬስ ላይ ጥረት አድርገው ሁለት መረጃዎች ሲወጡ እንደነበረው ማለት ነው። ታዲያ የጀርመኑ ክለብ ሌፕዚግ ለፊት መስመር ተጫዋች ቤንጃሚን ሼሽኮ የመሸጫ ዋጋ ማውጣት ለፈላጊ ክለቦች ማሳወቅ አስገዳጅ ብሎታል። ሌፕዚግ ለተጫዋቹ ዝውውር በቀጥታ የሚከፈለኝ 75 ሚሊዮን ዩሮ የዝውውር ሂሳብ እፈልጋለሁ ብሏል። መረጃውን ዘ አትሌቲክ አረጋግጦታል። በተጨማሪም ሌፕዚግ ተጨማሪ ክፍያና ከተጫዋቹ ወደፊት ሽያጭ ላይ የተወሰነ ክፍያ እንዲሰጣቸው እንደሚፈልጉ መናገራቸው ማንቸስተር ዩናይትድ ዝውውሩ ላይ የተወሳሰበ ነገር እንደሚገጥመው ካሁኑ ታውቋል። ማንቸስተር ዩናይትድ እና ኒውካስል ዩናይትድ ተጫዋቹን ለማስፈረም በመስራት ላይ ሲገኙ ዩናይትድ የተሻለ እድል አለው የተጫዋቹ ምርጫም ስለሆነ የሚሉ መረጃዎች በስፋት ወጥተዋል። ይሁን እንጂ ሁለቱም ክለቦች ከተጫዋቹም ሆነ ከሌፕዚግ ጋር ከስምምነት አልደረሱም። ድርድሩም ይቀጥላል የተባለው። በማንቸስተር ዩናይትድ በኩል ግን አሁን ላይ የወጣው መስፈርት ምናልባትም ዝውውሩ ላይ ዳግም እንዲያጤኑበት ሊያደርግ ይችላል። ቅድመ ሁኔታዎቹ ከበድ ብለዋል። በአርቢ ሌፕዚግ በኩል አርሰናል ይህንን ተጫዋች ለማስፈረም ውይይቶችን አድርጎ ነበረ ከአርቢ ሌፕዚግ ጋር፣ አልተስማማም ነበረም። ኒውካስልና ዩናይትድስ እንዴት አድርገው ይስማማሉ የሚለው በትልቁ ይጠበቃል። 75 ሚሊዮን ዩሮ ቀጥታ ክፍያ፣ ከወደፊት ሽያጭ ገንዘብ እፈልጋለሁ፣ ቦነስም እፈልግበታለሁ ብለዋል።
ከአጥቂው ጋር በተያያዘም በተጠናቀቀ ውድድር ዓመት 13 ግቦችን በጀርመን ቡንደስሊጋ ያስቆጥሯል። ዩናይትድ ያስፈረማቸው ተጫዋቾች ብናይ ብሪያን ምቤሞ 20 ግብ በፕሪሚየር ሊግ፣ ማቲያስ ኩና 15 ግብ በፕሪሚየር ሊግ ነው ያላቸው። የቡንደስሊጋው 13 ግብ አስቆጣሪ ታዲያ በዋጋ ደረጃም ጠንከር ያለ ሆኗል። የዩናይትድ ፊት መስመር በትልቁ ቀጣይ ሼሽኮ ከፈረመ ኩንሃ፣ ብሪያን ምቤሞ፣ 9 ቁጥር ላይ ሼሽኮ ይጠበቃል። ግን አሁንም ዝውውሩ ባልተፈጸመበት ሁኔታ ላይ ነው የምንገኘውና ከኦሌ ዋትኪንስ እና ከሼሽኮ ግን ማን የተሻለ ለዩናይትድ መፍትሄ ይሆናል? ዩናይትድ ያናጋሩን። ሼሽኮም የመጨረሻ ውሳኔውን አልወሰንም። ማንቸስተር ዩናይትድም እንግዲህ እሱን በማስፈረም ሂደት ላይ በሚደረገው ድርድር የመጨረሻ ውሳኔው ይጠበቃል። ማንቸስተር ዩናይትድ በክረምት የዝውውር መስኮት ጋርናቾን ለመሸጥ ወስኖ ከበርካታ ክለቦች ጋር ውይይትና ንግግር እያደረገ ይገኛል። በዚህም መሰረት ማንቸስተር ዩናይትድ ንግግር ካረገባቸው ክለቦች ውስጥ አንደኛው ቼልሲ፣ ሌላኛው አስቶን ቪላ ነው። ይፋ ድርድር ወይም ደግሞ የዝውውር ሂሳብ ማቅረብ አይደለም። መረጃ የጠየቁ ክለቦች ውስጥ ግን ሁለቱ ይጠቀሳሉ። ማንቸስተር ዩናይትድ በቂ ነው ያለውን መረጃና ተጫዋቹን ለመሸጥ ከውሳኔ መድረሱን አብራርቷል። በዚህ መሰረት ማንቸስተር ዩናይትዶች በዚህ ተጫዋች ሽያጭ ላይ ላገኙት የነበረውን ገንዘብ ቢቀንስባቸውም ግን አሁንም ለመሸጥ ክለቦችን እያነጋገሩ ነው። ዩናይትድ ባይሳካለትና ተጫዋቾችን ባይሸጥም ግን ቦርዱ አዲስ ውሳኔ ይወስናል ተብሎ ይጠበቃል። በተለይም የዩናይትድ ከፍተኛ ባለስልጣናት ለኦማር ቤራዳ እና ለጄሰን ዊልኮክስ እንዲሁም ለሩበን አሞሪም ተጨማሪ ተጫዋቾች አስገዳጅ ዝውውር ካስፈለገ ምናልባትም በጀት ሊፈቅዱ ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። ያው ዩናይትድ ቤት የታሰበው እቅድ ተጫዋች ሸጦ ማምጣት ነበረ። ግን አሁን አሁን ላይ ተጫዋቾችን ለመሸጥ ዩናይትድ ቤት ችግር አለና ምናልባት ቡድኑን ሊያሻሽል የሚችል በጣም ቁልፍ ኦማር ቤራዳ፣ ጄሰን ዊልኮክስ፣ እነ ክሪስቶፈር ቪቬል፣ እነ ሩበን አሞሪም ያመኑበት ከሆነና ለቡድኑ ጠቃሚ ከሆነ ግን የበጀት ፍቃድ ሊሰጣቸው እንደሚችል ሳይመን ስቶንስ የቢቢሲው ጸሐፊ አስነብበዋል። ሉክ ሾ ስለ ሩበን አሞሪም አጨዋወት ተጠይቆ ነበረ። በእርግጥ አሞሪም እየተጠቀመ ያለውን የጨዋታ ቅርጽ ወድጀዋለሁ፣ ነገር ግን እስካሁን ድረስ ስለዚህ ነገር ከሩበን አሞሪም ጋር አውርቼ አላውቅም። እኔ አሁን ላይ በቅድመ ውድድር ዝግጅት ጨዋታ ላይ ነው ትኩረቴን እያደረግኩ ያለሁት። በግራ መሀል ተከላካይነት እየተጫወትኩ እገኛለሁ እና ይህ በቀጣይነት የቱ ጋር እንደምጫወት ፍንጭ የሰጠ ነው። በመሀል ተከላካይነትም በክንፍ ተከላካይነትም ልጫወት እችላለሁ። የሩበን አሞሪም አጨዋወት ጥሩ ነው ብሎ አወድሶታል። ግን በአጨዋወቱ ዙሪያ አልተናገርኩም ብሏል። ሩበን አሞሪም እንደሚታወቀው በዚህ ጨዋታ ምክንያት፣ የጨዋታ አቀራረብ ምክንያት ዩናይትድ ተጎድቷል፣ ነጥብ አጥቷል ቢባልም ሩበን አሞሪም ግን ከጨዋታ ፍልስፍና ያለቀም ብሎ በ3-4-3 እየተጫወተ እንደሆነ ይታወቃል። በእርግጥ በምሽቱ ጨዋታ በርንማውዝ ላይ የተቀናጀው ድል ምናልባትም ሩበን አሞሪም ለቀጣይ ዓመት እንዴት መዘጋጀት እንዳለበትም ፍንጭ የሰጠ ይመስላል። ማንቸስተር ዩናይትድ ስማቸው በስፋት ከጃንሉጂ ዶናሩማ ጋር እየተያያዘ ነው። ዩናይትድ በዝርዝር ውስጥ ከያዛቸው ግብ ጠባቂ ነው። ግን ማንቸስተር ዩናይትድ ይህን ግብ ጠባቂ ለማስፈረም አንድም ጥረት አላደረገም። ምንም አይነት ድርድርም የለም። በሁለቱም አካል መካከል ምንም አይነት ግንኙነት የለም። ስለዚህ ከዚህ ዝውውር ጋር በተያያዘ ከ rumor የዘለለ፣ ከአማራጭነት የዘለለ ምንም አይነት ድርድርም ውይይትም አልተደረገም። ከዛ ውጭ ግን ግብ ጠባቂን ካነሳን ኦልድትራፎርድ ላይ ዳግም የሚመለስ አንድ ሰው አለ። ውድ ቤተሰቦቻችን፣ የማንቸስተር ዩናይትዱ ግብ ጠባቂ ዳቪድ ዲሂያ በቀጣይ ወር እንግዲህ ወደ ማንቸስተር ዩናይትድ ይመለሳል። በ August 9 ነው ወደ ማንቸስተር ዩናይትድ የሚመለሰው። ከማንቸስተር ዩናይትድ ጋር ፊዮረንቲና ጨዋታ ያደርጋል ኦልድትራፎርድ ላይ ከ10 ቀን በኋላ። ዳቪድ ዴሂያ ማንቸስተር ዩናይትድን ከለቀቀ ከ10 ቀን በኋላ ዳግም ወደ ኦልድትራፎርድ ይመለሳል። ግን የሚመለሰው ዩናይትድ ግብ እንዳያስቆጥር በተቃራኒ ሆኖ ግብ ሊጠብቅ ነው የፊዮረንቲናን። ዩናይትድ በሰፊ ግብ ልዩነት ድል ባደረገበት የሌሊቱ ጨዋታ ሩበን አሞሪም ማቲያስ ኩንሃን አልተጠቀሙም። ብሪያን ምቤሞንስ አስቀድመው ተናግረው ነበረ። እሱ ለቡድኑ ያለውን ለመስጠት በርትቶ እየሰራ ነው እና አሁን ድካም ላይ ነው። በዛለ ስሜት ላይ ማጫወት ከባድ ነው፣ ልንንከባከበው ስለሚገባ አሁን ላይ ከጨዋታ ውጭ አድርገነዋል ብለዋል ማቲያስ ኩንሃን። የብሪያን ምቤሞ ሁኔታም ከዚህ ብዙም አይለይም። ተጫዋቹ ከልምምድ ርቆ ስለነበር ወደ ጨዋታ መጫወቻ ብቃት እስኪመለስ ድረስ በሚል ነው ከጨዋታ ውጭ ያደረግነው ብለዋል። ሁለቱም ተጫዋቾች ማለትም ብሪያን ምቤሞ፣ ማቲያስ ኩንሃ ከማንቸስተር ዩናይትድ ዛሬ ጨዋታ ውጭ ብቻ ሳይሆን፣ ከአሰላለፍ ብቻ ሳይሆን ከ squad ም ውጭ ነበር የነበሩት። ለሁለቱም እረፍት ተሰጥቷቸው በማንቸስተር ዩናይትድ በኩል እረፍት ላይ ነበሩ። በቀጣይ ጨዋታ ላይ ስለመሰለፋቸው ግን ማረጋገጫ አልሰጡም። ማንቸስተር ዩናይትድ ቀጣይ ከኤቨርተን ጋር በሚያደርገው ጨዋታ ምናልባት ብሪያን ምቤሞን አስቀድመው ቃል ገብተው ነበረ። የኩንሃን አላረጋገጡም። በቀጣይ እንግዲህ የእሳቸውን ውሳኔ የምንጠብቅ ነው የሚሆነው። ማንቸስተር ዩናይትድ ዛሬ በሰፊ ግብ ልዩነት ባሸነፈበትም ጨዋታ ላይ 2025/26 የተወዳጁ እንግሊዝ ፕሪሚየር ሊግ በሜዳቸው ኦልድትራፎርድ የሚለብሱትን ቁጥር 1 መለያቸውን ለብሰው ነበረ የተጫወቱት። አርሰናል ግብ ጠባቂ ሬን ሉቤንስኪን በ2 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። ግብ ጠባቂው ከአካዳሚም ይጀምራል ተብሏል። በሜርቴሳከር ቡድን ውስጥ ይቀጥላል ማለት ነው። በትላንትናው ዕለት አርሰናል ወጣቱን ግብ ጠባቂ ለአካዳሚ ቡድን ማስፈረሙን ይፋ አድርጓል። ክሪስታል ፓላስ ኢብሪቼ ኢዜን ለአርሰናል ለመሸጥ አንድ ቅድመ ሁኔታ አስቀምጧል። የዝውውር ሂሳቡ ላይ ውል ማፍረሻውን መክፈል። ከዛ ውጪ ፓላስም ይሸጠዋል። ኢብሪቼ ኢዜ አስቀድሞ አርሰናል ለመቀላቀል ተስማምቷል። አርሰናልም የተጫዋቹ ፈላጊ ነው። ያው በ10 ቁጥር ሚና ላይ ይጠቀሟል ተብሎ ይታሰባል። በርካታ አርሰናልን ይህ ተጫዋች በክንፍ አጥቂነት ተይዞ የሚመጣ ከሆነ ለቡድኑ የተለየ ለውጥ አያመጣም በሚል ቅሬታ እያቀረቡበት እንደሆነ ይታወቃል ዝውውሩ ላይ። ፓላስ ግን አርሰናል በዝቅተኛ የዝውውር ሂሳብ ሊያስፈርመው ቢጠይቅ የማይፈቅድበት አንደኛው ምክንያት 15% የሚሆነውን ድርሻ ለቀድሞ ክለቡ ኪዊንስ ፓርክ ሬንጀርስ ገቢ ያደርጋል። ስለዚህ የፓላስ የተጫዋቹ የውል ማፍረሻ ይህንን 15% ድርሻን ያማከለ ነው። ቢያንስ በመጀመሪያ የቋሚ ክፍያ 35 ሚሊዮን ፓውንድ አካባቢ ይፈልጋሉ። የተጫዋቹ የውል ማፍረሻ ዋጋ ሊጉ ሊጀመር ቀናት ሲቀሩት የሚጠናቀቅ ይሆናል። ይሄ ደግሞ ፓላስ በፈለገው ዋጋ እንዲደራደር እንግዲህ ላያደርገው ይችላል። አርሰናል ይችን ነገር እየጠበቀ ይገኛልና ዘ ጋርዲያን በሁለቱ ክለቦች መካከል የሚደረገው ድርድር ይቀጥላል። የመጨረሻ ሳምንት አካባቢ ግን ከፍ ያለ ድርድር ልንሰማ እንችላለን። ፓላስ የውል ማፍረሻው በታች የማይሸጥበት ምክንያት ግን ለኩዊንስ ፓርክ ሬንጀርስ ከገቢው ላይ 15 በመቶን ስለሚሰጥ ነው። ማርቲን ኦዴጋርድ ስለ ቪክተር ዮኬሬስ ሀሳቡን አጋርቷል። በቪክተር ዮኬሬስ ያለው ጥራት፣ ጉልበት፣ ፍጥነት ለቡድናችን በጣም ጠቃሚ ነው። ከቡድናችን ጋር አብሮ መኖር በጣም ያስደስተኛል። እንደዚህ አይነት ተጫዋቾች ለጥቂት ጊዜያት ብቻ ሲለማመድ ቆይቷል። ነገር ግን ጥራቱ፣ ፍጥነቱ፣ ጉልበቱ፣ አጨራርሱ፣ ሁሉ ነገሩ ፍጹም የተለየ ነው። ከሱ ጋር አንድ ላይ በሜዳ ላይ መጫወት በጣም ያስደስታል ብሏል። ቀጣይ ዓመት አርሰናል ዋንጫው እንዲገናኝ ይረዳል የተባለ አጥቂ ነው እንደሚታወቀው። ግን ለዚህ አጥቂ ግብ ማስቆጠርና ሁነኛ ተጽዕኖ ፈጣሪ መሆን የማርቲን ኦዴጋርድ ኳሶች፣ የቡካዮ ሳካ ጥራት ያላቸው assist ኦች ያስፈልጉታል። ምንም ጥርጥር የለውም። ኦዴጋርድ ቡድን ውስጥ የሚጨምረው ነገር አለ ብለዋል። ሲድነይ የፊት መስመር አጥቂ ቪክተር ዮኬሬስ አርሰናል ውስጥ በመሆኑ ጥሩ ስሜት እንደተሰማው ተናግሯል። እዚህ መሆን ጥሩ ስሜት አለው የሚለው ቪክተር ዮኬሬስ የውድድር ዓመቱ እስከሚጀመር ጓጉቻለሁ ብሏል። 14 ቁጥር መለያ ትልቅ ቦታ እንደሚሰጥ አውቃለሁ። ቁጥሩን መልበስ ለእኔ ክብር ነው። እንደ እውነቱ የቀረ ቁጥር አልነበረም፣ ለመምረጥ ቀላል ነበረ ብሏል። እንግዲህ አክሎም ቶሎ እላመዳለሁ ብዬ አስባለሁ። ከፖርቱጋል ወደ እንግሊዝ መጥተው የተሻለ የሰሩ ተጫዋቾች አሉ። ዋናው የምትመርጠው ቦታ ነው። አርሰናል ትክክለኛው ቦታ ብሎታል። ወደ አርሰናል ስለተዘዋወረበት ምክንያት ያነሳው ዮኬሬስ እነሱ እንግዲህ እንደመጣ ፈልገው ነበር ሲል አርሰናል ትልቅ ታሪክ ያለው ትልቅ ክለብ ስለሆነ ወደዚህ ለመምጣት ትልቅ ፍላጎት ነበር፣ ብዙም ያልተቸገርኩበት ብሏል። በጣም ትልቅና የብዙ ታሪክ ባለቤትም ስለነበረ ለመምረጥ ቀላል ነበር ሲል ተደምጧል። ዮኬሬስ በፕሪሚየር ሊግ ውስጥ እንግዲህ ከሚያውቃቸው ተጫዋቾች ውስጥ አንደኛው ቤን ዋይት እንደሆነ ይታወቃል። በብራይተን ኤንድ ሆቭ አልቢዮን አብረው ተጫውተዋል። እሱን ካየሁት እንግዲህ ጥቂት ዓመታት አልፈዋል። አሁን በደንብ እናወራለን። የተቀራረብን ከቤን ዋይት ጋር ብቻ አይደለም፣ ከቡድኑ ካፒቴን ማርቲን ኦዴጋርድ ጋርም ቀረቤታ ጀምረናል ብሏል አዲሱ ተጫዋች። ግን በቡድን ውስጥ እንግዲህ በጣም ምርጡ ጓደኛው ቤን ዋይት ስለመሆኑ ምንም ጥርጥር የለውም። በብራይተን ኤንድ ሆቭ አልቢዮን አብረው እንደተጫወቱ የሚዘነጋ አይደለም። ፕሪሚየር ሊጉ ሊጀመር 2 ሳምንት ቀርቶታል ያለው ቪክተር ዮኬሬስ ለዚህ 100% ዝግጁ ነኝ ብሏል። ከ2 ሳምንት በኋላ የቀድሞ አሰልጣኙን ሩበን አሞሪምን በተቃራኒው እንደሚፋለም ይታወቃል። የአርሰናልን መለያ ለብሶ 100% ዝግጁ ነኝ ብሏል። ችሎታዬ በተቻለ መጠን ለመጠቀም እንድሞክር ብቻ ነው የጠየቀኝ ብሏል ሚኬል አርቴታ። ግን እዚህ ብዙም አልቆየውም፣ አንድ ጊዜ ብቻ ነው ልምምድ የሰራሁት። እናም የበለጠ ለመዘጋጀት ጥቂት ተጨማሪ ልምምዶች ክፍለ ጊዜ በአርሰናል ያስፈልገኛል። ጊዜ እንደሚያስፈልገኝ ያስባለሁ። እስካሁን ድረስ ጥሩ ስሜት ይሰማኛል። የበለጠ ለመማርና ለማደግ ዝግጁ ነኝ። ማይክል አርቴታም ችሎታዬን በተቻለ መጠን ለመጠበቅ እንድሞክር መክሮኛል ሲል ተደምጧል። አዲሱ የአርሰናል 9 ቁጥር ተጫዋች ቪክተር ዮኬሬስ በርካታ ነጥቦችን አንስቷል። በርካታ ሀሳቦችን ከክለቡ ዝውውር ጋር በተያያዘ አንስቷል። የቪክተር ዮኬሬስ ለአርሰናል መፈረም በራሱ ከአሁኑ ተጽዕኖ በትልቁ እንዲጠበቅ እያደረገ ይገኛል። የዮኬሬስ ወኪል የሆነው ጆናታን ቻሊስኪያ የማንኛውም ወኪል ህልም ወይም ፍላጎት ክለቦች ዝውውር ጥያቄ ውስጥ ትልቅ እንዲሆን፣ የተጫዋቾች ዋጋ እንዲጋነንና ተጫዋቾች በከፍተኛ ዋጋ እንዲዘዋወሩ ነው። እኛ ግን ከዚህ ይልቅ የተጫዋቹ ፍላጎት የት መሄድ እንደሚፈልግ ስለምናውቅ ጫና መፍጠር አልፈለግንም ነበር ብሏል። በእርግጥ ዝውውሩ እንዲሳካ የወኪሎቹ ሚና ትልቅ ነበር። ሐሰን ሲያታንካ የቪክተር ዮኬሬስ እንግዲህ በመጨረሻው ድርድር ላይ ዋናውም ችግሩ ገንዘብ እንደነበረ አስረድቶ የጎደለው ገንዘብ እንዲነሳም የራሱን ኮሚሽን በመተው ቪክተር ዮኬሬስ ደሞዝ በመቀነስ ትብብር አድርገው ዋጋ እንደከፈሉበት ተናግሯል። ጆናታን ቻሌስኪያም እንግዲህ የቪክተር ዮኬሬስ አእምሮ ያስብ የነበረው ለአርሰናል መፈረም ብቻ ስለነበረ እኛም ዝውውሩ እንዲፋጠን የተቻለን ሁሉ አድርገናል ብለዋል። አርሰናል ምናልባት በቪክተር ዮኬሬስ የሚጠቀም ከሆነ ከዚህ ዝውውር ጀርባ በነበሩ ወኪሎች ላይ ምስጋናም ሊኖረው ይገባል። ዛሬ North London derby፣ የሰሜን ለንደን ደርቢ ይደረጋል። በታሪክ ለመጀመሪያ ጊዜ ከእንግሊዝ ውጭ የሚደረግ ጨዋታ ነው። በኢትዮጵያን ሰዓት አቆጣጠር 8 ሰዓት ከ30 ሲል ይጀምራል። አርሰናል ከቶተንሃም ሆትስፐርስ። አርሰናል የመጨረሻ አራት ጨዋታ ሶስት ድል አንድ ሽንፈት፣ ቶትናም አንድ ድል ሁለት አቻ አንድ ሽንፈት ገጥሟል። በወቅታዊ ብቃት አርሰናል በጣም የተሻለ ሆኖ ለዚህ ጨዋታ ይቀርባል። የለንደን ደርቢ ጨዋታ ግን በታሪክ ለመጀመሪያ ጊዜ ከእንግሊዝ ውጭ ይደረጋል። ጨዋታውን ማን በበላይነት ሊወጣው ይችላል? ያው የቅድመ ውድድር ዝግጅት አቋም መፈተሻ ቢሆንም የአርሰናልና የቶትናም ጨዋታ ግን በየትኛው ምዕራፍ ላይ አደገኛው ደርቢ እንደሆነ ይታወቃል። ምልከታችሁን የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ አጋሩን። እኛ ከቃል ስፖርት ዩቲዩብ ቻናል ለማለዳው ያሰናዳልናችሁ ስፖርታዊ ጥንቅር ፍጻሜው እዚህ ጋር ሆነ። ሰናይ ቀን።